ሴት ልጅ መብቶቿ ምን ምንድን ናቸው ነው። በመጀመሪያ ደረጃ ሴት ልጅ የተለያዩ መብቶች አላት። በባሏ ላይ ያላት መብቶች አሉ። ማለትም ባሏ ሊያሟላላት የሚገባው ግዴታዎች አሉ። ከነዚህ መካከል በመጀመሪያ ደረጃ ቁሳዊ የሆኑ ወይ ደግሞ ከሞራል ጋር ሳይሆን ከቁሳዊ ነገሮች፣ ከሀብት፣ ከገንዘብ፣ ከምናምን ጋር የተያያዙ ነገሮች ናቸው። ከነዚህ መካከል ለምሳሌ ማህሯ አለ፣ ነፈቃዋ አለ፣ መኖሪያዋ አለ። እነዚህና የመሳሰሉ ነገሮች አሉ። አንድ በአንድ እንወስዳቸዋለን። በመጀመሪያ ደረጃ እንግዲህ የበለጠው ደግሞ ሁለተኛው ነው፣ ሞራላዊ የሆነው ነው። እጅግ በጣም ለሴት ልጅ ከሁሉ ነገር የሚያስፈልጋት እሷ የመጀመሪያዎቹን እነዚህን ልታልፋቸውም ትችላለች። ብዙ ሴቶች እነዚህን አይጨንቃቸውም፣ አይከብዳቸውም። የሚከብዳቸው ሁለተኛው ሞራላዊ ነው። ምን ምንድን እንደሆነ እመጣበታለሁ። ቪዲዮን እስከ መጨረሻ ድረስ ተከታተሉ። ዳዕዋ and Peace ን subscribe እና like አድርጉ። ጀዛኩሙላህ ኸይር። ቪዲዮ share አድርጉ፣ like ም አድርጉት። ጀዛኩሙላህ ኸይር። እሺ፣ ምን ይላል? الحقوق المالية፣ ከገንዘብ ጋር እና ከሀብት ጋር የተያያዙ ቁሳዊ የሆኑ መብቶች አላት። የመጀመሪያው ማህሯ ነው። ማህሯ ነው። አሁን ብዙ ወንዶች ማህሯን መጀመሪያ ከተግባቡበት ወለም ዘለም ማለት ይፈልጋል ከተጋቡ በኋላ። እስቲ ኢስላም ምን ይላል የሚለውን እንመልከት። المهر هو المال الذي تستحقه الزوجة على زوجها بالعقد عليها أو بالدخول بها، وهو حق واجب للمرأة على الرجل. قال تعالى: وآتوا النساء صدقاتهن نحلة ይላል አላህ ስብሓነሁ ወተዓላ። وفي تشريع المهر إظهار لخطر هذا العقد ومكانته وإعزاز المرأة وإكرامها لها ይላል። ምን ማለት ነው? ምን ማለት ነው? ማህር ማለት አንዲት ሴት ኒካህ ስትደረግ በጋብቻ ጊዜ የሚገባት፣ ለሷ ሊሰጣት የሚገባ መብቷ ነው። ወይ በኒካሁ ጊዜ ወይ ደግሞ በምትገባበት ጊዜ ከኒካሁ በኋላ። ማለትም ይሄ ነገር وهو حق واجب للمرأة على الرجل፣ ይህ ደግሞ በወንዱ ላይ ለሷ ያለበት ግዴታ ሊያሟላ ይገባል። ማጭበርበር፣ ማታለል፣ መሸወድ አይሆንም። ከዚህ በፊት ስለ ማህር ስናወራ እንዴት ማህሯን እንደምትወስድ ባይነግራት እንኳን እንዴት በኋላ ላይ እንደምትወስድ ተወያይተንበታል። ለዚህም ነው አላህ ስብሓነሁ ወተዓላ وآتوا النساء صدقاتهن نحلة ይላል። ስለዚህ ይሄንን አላህ ስብሓነሁ ወተዓላ ሸሪዓ ያደረገልን ማህሯን ምንድን ነው የሚያሳየው ካለን፣ ይሄ ኒካኋ እጅግ በጣም ጥንቃቄ የተሞላበት፣ የሴቲቱን መብት የሚያስጠብቅላት፣ የእሷ ቦታ በማህበረሰቡ ውስጥ ትልቅ ቦታ እንዳላት የሚያሳይና እሷ ክብር ያላት፣ የተከበረች፣ እንደገና ደግሞ የላቀች መሆኑን የምናሳይበት ነው ወይ ደግሞ የሚታይበት ነው ይላሉ ዑለማዎች። ለዚህ ሲባል ማህሯን ሊሰጣት ይገባል። እሺ፣ እንደው በፈጠን አድርጌ፣ እሺ ባሌ እኮ እኔ ኡስታዝ ማህሬን አልሰጠኝም። ማህርሽን በፊት ካልሰየመልሽ በኒካህ ጊዜ አሁን መቀበል ትችያለሽ። እንዴት አድርጌ በፊት አልሰየመም? ካልሰየመ፣ በፊት ካልተነገረ አሁን መሰሎችሽ የተሰጣቸውን፣ ያንቺ መሰሎች የሀገርሽ ልጆች የተሰጣቸውን ማህር ሊሰጥሽ ግዴታ አለበት። አንቺ ይቅርብኝ፣ አይ ትቼለታለሁ፣ ባሌ ነው፣ ሁለ ነገሬ ነው ብለሽ ከተውሽለት ነው እንጂ። Okay። ስለዚህ በፊት ካልሰጠሽ አሁን ሊሰጥሽ ግዴታ አለበት። ሳይወድ በግዱ መስጠት አለበት። አንደኛ። ሁለተኛ ነገር ነፈቃ። ነፈቃ ማለት ለሷ وقد أجمع علماء الإسلام على وجوب نفقات الزوجات على أزواجهن بشرط تمكين المرأة نفسها لزوجها، فإن امتنعت منه أو نشزت لم تستحق النفقة. ምን ማለት ነው? ነፈቃ ማለት ባል ሚስቱ እሱን አክብራ እሱ ከሱ ጋር ስትኖር፣ ባልና ሚስት ሆነው ሲኖሩ ማለት ነው። የተለያየ ሀገርም ሊኖሩ ይችላሉ። ባልና ሚስት ሆነው ሲኖሩ ስርዓት ይዛ እሱም ስርዓቱን መብቷን ጠብቆ ሲኖሩ ለሷ ሊሰጣት ሊያሟላላት የሚገባ የዕለት ተዕለት ወጪዋን።
የዕለት ተዕለት ወጪዋ ነው። እንደውም ምን ይላሉ ዑለማዎች፣ ሂክማው ምንድን ነው? ነፈቃው በሱ ላይ ግዴታ መሆኑ ሂክማው ወይ ደግሞ ጥበቡ ምንድን ነው ሲባል ምን ይላሉ? والحكمة في وجوب النفقة لها أن المرأة محبوسة على الزوج بمقتضى عقد الزواج، ممنوعة من الخروج من بيت الزوجية إلا بإذن منه للاكتساب. الله أكبر. فكان عليه أن ينفق عليها وعليه كفايتها، وكذا هي مقابل استمتاع وتمكين نفسها ይላሉ። ምን ማለት ነው? ሴት ልጅ ነፈቃ ባሏ እሷ ሀብታም የናጠጠች እንኳን ብትሆን ባል ነው ነፈቃዋን ሊችላት የሚገባው፣ ግዴታ አለበት። እናም ታዲያ ነገር ግን ፍቅራቸው እንዲያብብ የጋራ ኑሮ አብረው ቢኖሩ እሷ ያላት ከሆነችና የቻለችውን ያህል ብታግዘው ምርጥ ነው። ይሰማዋል፣ እሱም የተለየ ነገር ይሰማዋል። ሚስቴ በጣም ደግ ነች፣ በጣም ቸር ነች፣ እያገዘችኝ ነው ብሎ ደስታ ይሰማዋል። ከቻልሽ አግዢው፣ አቅሙ ካለሽ okay። ነገር ግን ግዴታ ዋጅቡ በሱ ላይ ነው። ይሄ ዋጅብ የሆነበት ሂክማው ሴት ልጅ ለባሏ እቤት ቁጭ ብላ okay ሚስትነቷን የምታረጋግጥበት ምን አለ? በመካከላቸው ኒካህ አለ። በዚህ ኒካህ መሰረት እቤት ነው ቁጭ የምትለው። ያለሱ ፍቃድ መውጣት አትችልም። ከባል ፈቃድ ውጪ መውጣት አትችልም። Okay፣ እሱ ካልፈቀደ እንደውም ይላሉ ዑለማዎች አባቷ ቢታመም፣ ምናልባት በባል መብቶች ውስጥ ሰፋ አድርገን እንመለከተዋለን። አባቷ ቢታመምና ሄዳ መጠየቅ ብትፈልግ ከሱ ፍቃድ ውጭ አትወጣም። እሱ ካልፈቀደላት መውጣት መብቱ የላትም። ሸሪዓ ነው። ይህንን ያደረገበት አላህ ስብሓነሁ ወተዓላ ወይ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ምክንያቶች አሉ። እንመጣለን ኢንሻአላህ በጊዜው። እናም ርዝቅ እንኳን ብትፈልግ፣ ለምሳሌ ስራ መስራት ብትፈልግ ተስማምተው መሆን አለበት። ነግራው አስፈቅዳው እሺ ካለ ነው የምትሄደው ማለት ነው። وفي تشريع المهر إظهار ምን አሉ? فكان عليه أن ينفق عليها። በዚህ ሰበብ እሷ እንግዲህ ቤቷ ውስጥ ነች። ከእሱ ፍቃድ ውጭ ወጥታ እንደፈለጋት ሰርታ መግባት አትችልም። እሱ ካልፈቀደላት አይቻልም። ለዚህ ሲባል እሷ ቤት ነች ማለት ነው። እቤት መሆኗ ደግሞ በሱ ላይ ግዴታ የሚጭንበት ነገሮች አሉ። ከነዚህ መካከል የዕለት ተዕለት ወጪዋን ለእሷና ለልጆቿ ማሟላቱ በሱ ላይ ግዴታ ነው። የትም ገብቶ ጥሮ ግሮ በሐላል ማለት ነው። ወዐለይህ ኪፋየቱሃ፣ የሚበቃትን ነገር ለሷ ማሟላት አለበት። ወከዛ ህየ ሙቃብል እስትምታዒ ወተምኪኒ ነፍሲሃ፣ እሷም ሴት ከወንድ ማለትም ወንድ ከሴት የሚፈልገውን ነገሮች ሁሉ ልታሟላለት ይገባታል። በቤት ውስጥ ለሱ የሚያስፈልጋቸውን ነገሮች በአጠቃላይ ምግብ ማብሰል፣ ልብሶቹን ማጠብ፣ በፍራሹ ጊዜ እሺ ማለት እምቢ ማለት የለባትም እና የመሳሰሉት። Okay፣ ለዚህ ከዚህ ጋር የተያዙትን ለሱ የሚገባውን ነገር ሁሉ ታሟላለች ማለት ነው። እንመጣበታለን በኋላ ላይ። ይሄ ነው ነፈቃ ማለት። ቅድም እንዳልነው توفير ما تحتاج إليه الزوجة من طعام ومسكن فتجب لها هذه الأشياء وإن كانت غنية። ነፈቃ ማለት ባል ለሚስቱ የሚያስፈልጋትን ነገሮች ሊያሟላላት የሚገባው ነገሮች ናቸው። እንደምን አይነት? እንደ ምግቧ፣ እንደ መኖሪያው ምትኖርበት እና መሰል ነገሮችን ሊያሟላላት ይገባል፣ ሀብታም እንኳን ብትሆን አለ። لقوله تعالى وعلى المولود له رزقهن وكسوتهن بالمعروف ብሏል አላህ ስብሓነሁ ወተዓላ። وقال عز وجل لينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله። ሀብታም አላህ ሀብት የሰጠው ለቤቱ በስርዓቱ መሟላት ያለበትን ነገሮች ሊያሟላ ይገባል። ነገር ግን እንደው ድሃስ ከሆነ የቻለውን ያህል ጥሮ የሚችለውን ያህል ለእነሱ ማሟላት ግዴታ አለበት ማለት ነው ባል። ስለዚህ ይሄ ለሴቲቱ ሊሟላላት ከሚገባ መብቶች መካከል እነዚህ ናቸው ማለት ነው። ሌላው ከነፈቃዋ በመቀጠል አሱክና የምትኖርበት ቤት ምን አሉ ዑለማዎች? ወሁወ ሚን ሕቁቅ ዘውጃ ለሚስት ያላት መብት ነው። በባል ላይ ያላት ባል ያለበት ግዴታ ማለት ነው። ወሁወ አን ዩሀይአ ለሃ ዘውጁሃ መስከነን አላ ቀድሪ ሰዓቲሂ ወቁድረቲሂ ባል ባለው አቅም እንግዲህ የሰዎች አቅም በሀብት ደረጃ የተለያየ ነው፣ የተበላለጠ ነው። እሱ ባለው አቅም ለሚስት የግዴታ የምትኖርበትን ሊያዘጋጅላት ወይ ደግሞ ሊያሟላላት ይገባዋል። አላህ ስብሓንሁ ወተዓላ ምን አለ? አስኪኑሁነ ሚን ሐይቱ ሰከንቱም ሚን ውጅዲኩም ይላል በሱረቱ ጠላቅ። ስለዚህ እኛ በምንኖርበት አቅሙ ባለን ልናኖራት ይገባል ማለት ነው። ተግባባን? ከዚህ ውጪ ከዚህ በኋላ ደግሞ እነዚህን አበይት ነገሮች የግዴታ ሳይወድ በግዱ ሊያሟላላት ይገባዋል። ምን ምንድናቸው ብለናል? ምን ምንድናቸው ብለናል? አንደኛ እስቲ ቶሎ በሉ፣ ማን ነው የሚያስታውስ? አንደኛ ምንድን ያል? ያላ ተንቀሳቀሱ። ሚስት ባሏ ሊያሟላላት የሚገባው ግዴታዎች አሉት። አሁን አበይት የሆኑ ሶስት ነገሮችን ገልጫለሁ። ማሻአላህ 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 ጀግኖች አሉን። ማሻአላህ ጎበዞች አሉን። ማሻአላሁ ማሻአላሁ ላ ቁወተ ኢላ ቢላህ። በጣም ደስ ይላል። በጣም ደስ ይላል። ሙከራችሁ ምርጥ ነው። ዩቲዩቦች እንግዲህ ትክክለኛውን በኋላ ነው የምነግራችሁ። ፌስቡኮችን ደግሞ እናያለን። እሺ ማሻአላህ። እሺ ይቃል ማህር ነው የመጀመሪያው ማህር ነው። ማህሯን ሊሰጣት ግዴታ አለበት። ሁለተኛውስ ምንድን ነው? ሁለተኛው ሁለት በሉና መልሱ። ሁለተኛ ያላ ሁለት በሉና መልሱ። ሁለት በሉና መልሱ። ማሻአላህ ብያለሁ። ሁለት ወደ ሁለተኛ ተላልፍ ያለው አንደኛውን እየመለሳችሁ ያላችሁ ማህር ነው። አንደኛው ማህር ነው። ሁለተኛውስ ሁለት ብላችሁ ነው የምትመልሱት። ማሻአላህ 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 ብያለሁ። ማሻአላህ ባረከላሁ ፊኩም። ማሻአላህ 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 ረቢ ሲና ወፈቁ። አላህ ይወፍቃችሁ፣ አላህ ይወፍቃችሁ። ማሻአላህ ነፈቃዋ ነው። ነፈቃ ወፈቃ ሳይሆን ነፈቃ። ነፈቃ ማለት ወጪዋን ሊችላት ይገባል። ይሄም ማለት የምትበላው የምትጠጣውን እና የመሳሰሉትን ነገሮች። እሺ በጣም ጥሩ። ሶስተኛስ ሶስተኛ ሶስት በሉና መልሱ። ያላ ወደ ሶስተኛ ተሸጋግሬያለሁ። ያላ የምትፈልገውንማ አይደለም እንዴ። ሶስት ማሻአላህ መልሶች እየመጡ ነው። ማሻአላህ መልሶች እየመጡ ነው ለሶስተኛው። ማሻአላህ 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 ምርጥ ምርስ የመለሱ አሉ። ያኒ ማሻአላህ ማሻአላህ ብያለሁ። ጀዛኩሙላህ ኸይረን ባረከላሁ ፊኩም። ደስ ይላል። ማሻአላህ። ጠብዓን የምትኖርበት ቤት የመኖሪያ ቤቷን የግዴታ ቤት ቪላ ሰርቶባት ምን ሰርቶላት ማለት አይደለም፣ እንዳቅሙ ይኸውም እንዳቅሙ ነው ብለናል። በጣም ጥሩ። ሶስቱ እነዚህ ናቸው። እሺ ወደ ሌላውና ዋና ወደ ሆነው እመጣለሁ። ይሄ ክፍል አንድ ነው። ወደ ክፍል ሁለት። ክፍል ሁለቱ ሕቁቅ ገይር አልማልያ በሀብት ወይ ደግሞ በገንዘብ ያልሆነ ለሷ ሊሟላላት የሚገባ መብቶቿ ናቸው። እነዚህን እንመለከታለን ኢንሻ አላሁ ተዓላ። በመጀመሪያ ደረጃ ምንድን ነው? በመጀመሪያ ደረጃ አልዓድሉ በይነ ዘውጃት፣ ማለትም ከአንድ ሚስት በላይ ያለችው ከሆነ ሁሉንም እኩል አድርጎ አስተካክሎ አንዱን ከአንዱ አንዷን ከአንዷ ሳያስበልጥ ለአንዷ የተሻለ አድርጎ ሁለተኛውን ዝም ብሎ ነገር ላ እኩል አድርጎ አድል አድርጎ መኖሪያም ማለትም ለምሳሌ እዚህ ጋር ዛሬ እዚህ ቤት ካደረ ሁለተኛው ቀን እዛ ማደር አስፈቅዷቸው ካልሆነ በስተቀር እና የመሳሰሉትን ሊያሟላ። ምን ይላሉ እስቲ ዑለማዎች የሚሉትን እንመልከት። العدل بين الزوجات من حق الزوجة على زوجها العدل بالتسوية بينها وبين غيرها من زوجاته إن كان له زوجات في المبيت والنفقة والكسوة። እኩል የሚያደርጋቸው በምንድን ነው? ሴቶችን ከአንድ በላይ ሚስት ካለው እንዴት ነው እኩል የሚያደርጋቸው? አንደኛ በአዳር፣ ዛሬ እዛ ካደረ ነገ እዚህ ማደር አለበት። ከነገ ወዲያ እዛ ካደረ ያኛው ከነገ ወዲያ እዛኛው ቤት መመለስ አለበት። እንደዚህ እኩል እያለ ቀን በቀን እንደ አቅሙ ወይ ደግሞ እንደ ስምምነታቸው። ለምሳሌ አንዳንዶቹ ሳምንት በሳምንት የሚስማሙ አሉ፣ እንደ ቦታው ርቀት፣ እንዳለው ችግር ሁኔታ፣ እንዳለው ነባራዊ ሁኔታ። ስለዚህ እኩል ለማድረግ መቻል አለበት። በአዳር እኩል እነሱ ጋር ማዳር አለበት። ለምሳሌ አንዷ ጋር 5 ቀን አድሮ ሁለተኛዋ ቀን 3 ቀን ቢያድር እኩል አላደረም። የግዴታ እኩል ሊያደርግ ይገባዋል ማለት ነው። ሌላው ነፈቃ፣ የሚሰጣቸው ወጪ የተስተካከለ ሚዛናዊ የሆነ መሆን አለበት። ለምሳሌ ለዚችኛዋ ሶስት ልጆች አላት፣ 5,000 ብር ከሰጠ ለዚችኛዋ ደግሞ ሶስት ልጆች አላት፣ 3,000 ብር መስጠት አይደለም፣ አይሆንም። እኩል ማድረግ አለበት። ለዛችኛዋም እኩል እስከሆኑ ድረስ እኩል ወጪ ነው መስጠት ያለበት። ለዚች የሚገዛውን ለዛችኛውም መግዛት አለበት። ለዚችኛው የሚያሟላው ለዚችኛዋ የሚያሟላውን ነገር ለዚያችኛዋም ማሟላት አለበት። ለዚችኛው ልጆች የሚያደርገውን ለዚያችኛዋ ልጆች ማድረግ አለበት። እዚህ ቤት ለምሳሌ ልብስ ማጠቢያ የለም፣ ገዛ። እችኛዋስ እንደዛው በእጇ ትጠብ ይላል? አያደርገውም። የግዴታ ምን ማድረግ አለበት? የግዴታ እኩል ማድረግ አለበት። እሺ፣ ሌላውስ ምንድን ነው? ይሄ እንግዲህ በነፈቃ ደረጃ፣ ወልኩስዋ በልብስ ደረጃ፣ በልብስ ደረጃም እኩል ሊያደርጋቸው ይገባል። አያበላልጥም። ካበላለጠ ሞራላቸው ይሰበራል። ሞራል አያበላሽም። አድል ያስፈልጋል። ሞራላቸውን የጠበቀ መሆን አለበት። ተግባባን? ተግባባን አልተግባባንም? እሺ፣ ሌላኛውና ዋነኛው ከነዚህ ሁሉ ሑስኑል ዒሽራ፣ በኑሮ ደረጃ በቤተሰባዊ ኑሮ ደረጃ በጥሩና ደግና ልዩ በሆነ ሁኔታ አብረው መኖር አለባቸው። ምን ይላል? ويجب على الزوج تحسين خلقه مع زوجته والرفق بها وتقديم ما يمكن تقديمه إليها مما يؤلف قلبها، لقوله تعالى: وعاشروهن بالمعروف، وقوله: ولهن مثل الذي عليهن بالمعروف ይላል አላህ ስብሓነሁ ወተዓላ። በነቢያችን ሱና ሰለላሁ ዐለይሂ ወሰለም ምን ይላሉ? አቢ ሁረይራ ረዲየላሁ ዐንሁ ከአላህ መልእክተኛ ከነቢያችን ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ استوصوا بالنساء خيرا ብለዋል። ወይ ደግሞ استوصوا بالنساء፣ ኢማም ቡኻሪና ሙስሊም በዘገቡት ሐዲስ። ምን ማለት ነው? ይሄ እጅግ በጣም አስፈላጊ የሆነው ማህበራዊ ኑሮ ውስጥ እጅግ ከባድ የሆነው ሐቅ፣ ለሴት ያላት ሐቅ ማለት ነው። ምን ማለት ነው? ወንድ ልጅ ከሚስቱ ጋር ሲኖር ጥሩ በሆነ ስነ ምግባር ነው ከእሷ ጋር መኖር ያለበት። አንዳንዱ ጉልበተኛ የሚሆነው በሚስቱ ላይ ብቻ ነው። ውጭ ሲወጣ ኧረ እኔ አልልም፣ የሆነ ነገር ልል ነበር ይቅርብኝ፣ ባሎች ይቀየማሉ። በቃ ውጭ ስትወጣ ዝም ብለህ ሰው ነህ። ቤት ግን ጀግና ባለጡንቻ ምን አይደለም። እንደዚህ እኮ አይደለም ከሴት ጋር የሚኖረው፣ ከሚስት ጋር የሚኖረው በጥሩ ስነ ምግባር፣ በጥሩ ባህሪ፣ ፍቅር በመስጠት፣ ፍቅር በመቀበል፣ በዚህ አይነት ሁኔታ ነው ከሚስቱ ጋር መኖር ያለበት። ለዚህ ሲባል ባህሪውን ማሳመር መቻል አለበት። አንዳንድ ባል በተፈጥሮ ቁጡ ነው፣ ቶሎ ይቆጣል። ሚስት ብልጥ መሆን አለባት። በዚህ ጊዜ የምታበርደው አይነት መሆን አለባት።
እሱ እንደዛው በተቃራኒ ሚስቱ ቶሎ የምትቆጣ ከሆነ ቶሎ የሚያበርዳት መሆን አለበት፣ የሚያቀዘቅዝ ነገሩን የማያካብድ። እንዲሁም ደግሞ ለምሳሌ አንዳንድ ወደ ቤት ሲገባ ያልወደደውን ነገር አየ። ለምሳሌ ምን ያልወደደውን አይደለም፣ የፈለገው ነገር አልተዘጋጀም። በአንዴ መደንፋት አይደለም፣ በአንዴ ያዙ ይልቀቁኝ አሻፈረኝ ማለት አይደለም። ችግሩን ለማወቅ ሞክር መጀመሪያ። ለምሳሌ ምሳ አልተዘጋጀም ዛሬ፣ ወይ ደግሞ ገና እየተዘጋጀን ያለው፣ አንተ ርቦህ ነው የገባኸው፣ አንቺ ደግሞ ገና አልጨረስሽም፣ ምሳ እየሰራሽ ነው። አጅሬ ቤት ሲገባ ነብር ሆነ። Okay፣ እንደዛ መሆን የለበትም። እንደዛ መሆን የለበትም። መሆን ያለበት እንዴት ነው? ሰላም አለይኩም ወአለይኩም ሰላም፣ እንዴት ናችሁ? እንዴት ውላችኋል? ዛሬ ቀኑ እንዴት ነበረ? ምን ጎደለባችሁ? ምን ተስተካከለ? ምን አዲስ ወሬ አለ ብሎ ወሬ መቀበል አለበት መጀመሪያ። አዎ ችግሩን ያን ጊዜ ያውቃል። አዎ ትክክል፣ እኔ እኮ ደህና ነው የዋልኩት፣ በስ እንደዚህ ልጄን አሞብኝ ምሳ ሳልሰራ ቆየው። አያችሁ፣ ምሳ ሳልሰራ ቆየው ትለዋለች። አሁን ችግሩን አወቀ ማለት ነው። ምንድን ነው ችግሩ? ያንተ ልጅ ነው። ምን ሆኖ ታመመ? ትታው ምሳ አትሰራ። መቸኮል የለበትም ማለት ነው። ችግሩ ከምን እንደመጣ መንስኤውን ማወቅ ነው። አንቺም ብልጥ መሆን አለብሽ። እቤት ሲገባ ለምሳሌ ምሳ አልተዘጋጀም እንበል፣ ሰበብ አለሽ። ዝም ብለሽ በስንፍናና በመሰለው አይደለም። በስንፍና ከሆነ የሚገባሽን ታገኛለሽ። ነገር ግን ሰብረኛ ከሆንሽ፣ ብልጥ ከሆንሽ፣ በሰበብ ሰበብ ካለሽ በቂ ሰበብ ቶሎ ብለሽ ያን ሰበብ እሱን አረጋግተሽ ሰላም አለይኩም ወአለይኩም ሰላም አለይኩም ወአለይኩም ሰላም ወራህመቱላህ፣ የገሌ አባት እንዴት ውላ ደህና ነው? በጣም ይቅርታ፣ በጣም በጣም ይቅርታ አድርግልኝ፣ ምሳ እኮ እንደዚህ በዚህ በዚህ አይነት ምክንያት አልተዘጋጀም፣ የቆየብህ ለዛ ነው። ልጃችን አንዳንዱ ለብቻዋ የወለደች ይመስል ልጄ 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 ነው የምትለው። ልጃችን ልጃችን በይ፣ ልጃችን እኮ እንደዚህ እንደዚህ ሆኖ ወይ ደግሞ እንደዚህ busy አድርጎኝ ነው የሚባለው። ልክ ብቻዋን ጠብ ያደረገችው ይመስል ልጄ ልጄ አይደለም፣ ልጃችን ልጃችን ሲባል ልጁም እያደገ ሲመጣ ለሁለታችሁ ያለው ክብር ትልቅ እየሆነ ነው የሚሄደው። ተስማማን? ስለዚህ በዚህ አይነት ሁኔታ አንቺ እሱን ገና ነገሩን እሱ ራሱ ሳይጠይቅ ነግረሽዋልና የሚያስቆጣው ነገር የለም። እንደውም ከአብሮሽ ቶሎ ልብሱን አውልቆ መጥቶ አብሮሽ ማድ ቤት ይገባና ምን ያደርጋል? ያግዝሻል። ወንድ ከሆነ ማለት ነው። እውነተኛ ወንድ፣ የኢስላም ወንድ ከሆነ እንደዛ ነው መሆን ያለበት። ምክንያቱም አንቺ ቀኑን ሙሉ ከልጁ ጋር ታመሽ ውለሻል እና አሁን ልጃችንን አሞብናል እና ለዛ ነው የቆየው ስትይ፣ አሁንስ እንዴት ነው? ደህና ነው? ተሻለው ወይ? እስቲ የቱ ጋር ነው ያለው? እሱ እኔ ይዘዋለሁ፣ አንቺ ስራሽን ስሪ፣ ወይ ደግሞ ልጁ ተኝቶ ከሆነ አብረን እንስራ ብሎ አብሮ መግባት አለበት። በዚህ አይነት ሁኔታ እሱም አንደኛ ነገር የሚስቱን ክብር ያገኛል፣ ፍቅር ያገኛል። ሁለተኛ ደግሞ ያለበትን ኃላፊነት ተወጣ። እየተቻቻሉ እየተጋገዙ ነው የትዳር ኑሮ የሚገፋው። ስለዚህ እንደዛ ማድረግ አለበት። ወዓሽሩሁነ ቢልማዕሩፍ ብሏል አላህ ስብሓነሁ ወተዓላ። በጥሩ ስነ ምግባር በጥሩ አያያዝ ያዟቸው ነው ያለው አላህ ጀለ ጀላሉሁ ስብሓነሁ ወተዓላ። ስለዚህ ባህሪያችን ያማረ መሆን አለበት ለሚስቶቻችን። አንዳንዱ ውጭ ሲወጣ ማሻ አላህ ላ ቁወተ ኢላ ቢላህ የሚስተካከለው የለም። እገሌ ከተባለ አንደኛ ስነ ምግባሩ ማሻ አላህ እንደዛ አይነት ጸባይ ያለው ሰው አይቼ አላቅም፣ እንዴት ትሁት ነው፣ እንዴት ማሻ አላህ ነው ይባላል። እቤት ሲገባ ግን አንበሳ ነው የሚሆነው። አንበሳ ያዙ ይልቀቁኝ። እቤት አይደለም አንበሳ የሚኮነው፣ እቤት አይደለም አንበሳ የሚኮነው። ናም እቤት ምን መሆን አለብህ? ወንድም መሆን አለብህ። ያውም ታናሽ ወንድም የሚታዘዝ። ስለዚህ ጀዛኩሙላሁ ኸይረን ባረከላሁ ፊኩም። በዚህ አይነት ሁኔታ ነው ሴቶቻችንን መያዝ ያለባችሁ የኔ ጀግን ወንዶች፣ ባረከላሁ ፊኩም። ሌላው ምንድን ነው ከዚህ ጋር የተያያዘው? እንግዲህ ሁስኑል ዒሽራ ያስፈልጋል። ሁሉቁ ባህሪው ያማረ መሆን አለበት። ሚስቱን በስርዓቱ በእርጋታ በምርጥ ስነ ምግባር የሚይዛት መሆን አለበት። وتقديم ما يمكن تقديمه إليها مما يؤلف قلبها፣ ልቧን ወደሱ እንዲጠለጠል እንድትወደው የሚያደርጋት፣ ልቧ እሱን ሁሌ እንዲያስብ የሚያደርጋት፣ እንድታዝንለት እንድታስብለት የሚያደርጉ ነገሮችን ማድረግ መቻል አለበት። Okay፣ ሲጠለብ ብቻ ማድረግ ሲሆን ሳይሆን አንዳንዴ እሷ ያላሰበችውን ነገር ግን እሷ የምትወደውን ነገር ይዞላት መምጣት፣ ዛሬ ያመጣል ብላ ያልገመተችውን ድንገት ይዘህ ከች ማለት። የኛ ሰው surprise የሚያውቀው ፌስቡክ ላይ ብቻ ነው። አይደለም፣ ከሚስት ጋር ነው ብዙ surprise ሊኖር የሚገባው። ስለዚህ ሚስትህን እሷ በምትወዳቸው ነገሮች፣ ለምሳሌ ሽቶ ሊሆን ይችላል። Okay፣ ቤት ውስጥ የምትጠቀመው ሴት እንግዲህ ሽቶ ውጭ ተቀብታ አትወጣም። መሰል ነገሮችን ይዘህላት ግባ። እሷ ባልጠበቀችው ጊዜ ስትሰጥ ደግሞ እየተመጻደቅ፣ እንደኛ ከየት እንደምናመጣ ታውቂያለሽ፣ በህልምሽም የማታገኚውን ነው አይደለም። ማሻአላህ ይገባሻል፣ አንቺ ምርጥ ሰው ነሽ፣ ይሄ ሲያንስሽ ነው፣ ይሄ እኮ ለአንቺ ምንም ማለት አይደለም፣ ለአንቺ እኮ የማይሰጥ ነገር የለም ብለህ፣ ይሄ ነው የእስላም ባህሪ፣ ይሄ ነው የሙስሊም ስነ ምግባር። በዚህ አይነት ምርጥ ኑሮ የምትኖሩ ትሆናላችሁ። ፍቅርህን ደግሞ ሁሌ መግለጽ መቻል አለብህ። ለሚስትህ ሁሌም ፍቅርህን መግለጽ አለብህ። ስትጠራት እሷ በምትወዳቸው ስሞች መጥራት። ይሄም ሌላው የኑሮ ሁኔታ ነው። ሚስቶቻችንን ልንይዝ የሚገባ፣ okay፣ በምርጥ ስም። አንዳንዱ "ይ አንቺ እገሊት ስምሽ ማነሽ?" አይሆንም፣ ተገቢ አይደለም፣ ተገቢ አይደለም። ልትላት የሚገባው ምርጥ በሆነ ስሟ፣ ወይ ደግሞ አንዳንዱ እናቴ ይላል። ጥሩ ነው፣ ችግር የለውም ብለዋል ዑለማዎች። ውዷ ባለቤቴ ብትል፣ በተለያዩ አንተ በጣም ምርጥ ናቸው የምትላቸውን ስሞች፣ ቅጥል ስሞች ብታወጣላት፣ እንደዚህ ነው ሚስትህ መያዝ ያለብህ። ሚስት ልትያዝ የሚገባት በዚህ አይነት ነው። እነሄ ከመብቶቿ መካከል ቁጠረው አንተ። ነገር ግን ይሄ የዕለት ተዕለት ኑሯችን እንዲያምር፣ በመካከላችን ፍቅር እንዲኖርና የተለየ ኑሮ እንድንኖር ሰበብ ይሆናል ብኢዝኒላሂ ተዓላ። ስትቆጣ ዝም በል። ትቆጣ መብት አላት። አንቺም በትልቁ በትንሹ ተቆጪ ማለት አይደለም። ላ፣ ምናልባት አንዳንዴ የምትቆጣበት ምክንያት ይኖራታል። በተለይ በወር አበባና በወሊድ ጊዜ ችግር አለ ሴቶች ዘንድ። እሱን እሱን ማወቅ መቻል አለብህ። ስለዚህ ጀዛኩሙላህ ኸይረን ወንዶች ይሄን ነገር እወቁ። ሴቶችም የባሎቻችሁን መብት በስርዓቱ ታሟላላችሁ። በሚቀጥለው ኢንሻአላህ ደርሳችን የምንመለከተው የባልን ሐቅ ነው ኢንሻአላሁ ተዓላ። እሺ፣ ምን ይላል? وتقديم ما يمكن تقديمه إليها مما يؤلف قلبها፣ ልቧን ወደ አንተ የሚስብ ለእሷ ማድረግ የሚገባህን ነገሮች ልታደርግላት ይገባል። ስለዚህ ይሄን channel subscribe ም አድርጉ፣ ቪዲዮውን share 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 ብዙ ወንዶች ጋር ይድረስ። በጣም ብዙ፣ በአሁኑ ሰዓት ብዙ ወንድ የለም እንዳትሉ፣ አሉ። ተሸሽገው ነው ቁጭ የሚሉት፣ ያዳምጣሉ። Silent ሆነው ነው፣ ጎበዞች ናቸው። አይቸኩሉም እንደናንተ። እናንተ ችግራችሁ እናንተ ያው ማሻአላህ ያላ ከልባችሁ ያለ ማውጣት ትወዳላችሁ። አንዳንድ ወንድ አያወጣም፣ ዝም ብሎ ነው የሚከታተሉ። ያው ስንት ወንድ አለ።
Okay። ስለዚህ እናንተ ለማንኛውም ለባሎቻችሁ share አድርጉ። መብቶቻችሁ፣ መብቴ እኮ እነኚህ ናቸው፣ ሸሪዓው ነው ያደረገልኝ ይሄ መብት። የተፋቀራችሁ የምትዋደዱ ራሳችሁ። አንዳንድ ወንድ ሚስቱን ይወዳል፣ መብቷን በተቻለው መጠን ያሟላላታል፣ ግን ግዴታ እንደሆነበት አያውቅም። እንደው ለሷ ብዬ ያደረግኩት ሊል ይችላል። ለሷ ብዬ ያደረግኩት ሊል ይችላል። አይደለም፣ ይሄ እኮ አንቺ በሱ ላይ ያለሽ መብት መሆኑን እንዲያውቅ share አድርጉላቸው ለባሎቻችሁ፣ ለወንድሞቻችሁ፣ ለሚስቶቻቸው ሀቅ ምን እንደሆነ እንዲያውቁ። ለማንኛውም ለወንዶች ሁሉ ይዳረስ፣ ሴቶችም ይድረሳቸው፣ መብታቸው ይሄ ነው የሚለውን ይወቁ። Okay። ስለዚህ አጅሬዎች እንደዚህ ተሸሽጋችሁ ቁጭ ብትሉም ሰምታችኋል። ወንዶች ማለት ነው። ሰምተሻል አጅሬ፣ አንድ በዓል ሰምታችኋል። ጀዛኩሙላህ ኸይረን፣ አላህ ይባርካችሁ። ጀዛኩሙላህ ኸይረን። እንግዲህ አሟሉላቸው የሚገባውን፣ ምክንያቱም አላህ ስብሓነሁ ወተዓላ ወዓሽሩሁነ ቢልማዕሩፍ ብሏል። እንዲሁም ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ ብሏል አላህ ስብሓነሁ ወተዓላ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለውናል? ወስተውሱ ቢኒሳእ፣ በሌላ ሐዲስ ወስተውሱ ቢኒሳኢ ኸይራ፣ ሴቶቻችሁን በጥሩ ሁኔታ ያዟቸው ብለውናል። ስለዚህ አላህ እንደዛ ያደርገን። አላህ ስብሓነሁ ወተዓላ የተባረኩ ባሎች ያደርገን። እናንተንም ሴቶችንም አላህ የተባረኩ ሚስቶች ያደርጋችሁ። ጀዛኩሙላህ ኸይር። እኔ ብዙ ጊዜ አንዳንድ እህቶች ለምሳሌ ካላት መብት መካከል እንግዲህ ይህችን በዚያውም እግረ መንገዳችሁን እንድታውቁ ነው። ካላት መብት መካከል ያ ለምሳሌ ሚስት አለችው፣ አንድ ሚስት ሁለተኛ ማግባት ፈለገ፣ ከሱ ፍቃድ ውጪ መቅረብ እንደማይችል ነው የምታውቀው እሷ። ይሄ ትክክል አይደለም፣ መብቱ ነው። እችንም እግረ መንገዳችሁን እወቁ። እንግዲህ እንዳታስጨንቂው ለማለት ነው የሆነ ነገር ቢከሰት። ነገር ግን የምመክራችሁ መጀመሪያ ያለችህን ሚስት በስርዓቱ ያዛት፣ በስርዓቱ። ከዛ ወዲያ አይንም ወደ ሌላ አያይም፣ ስርዓተኛ ከሆንክ ማለት ነው بإذن الله تعالى። Okay። አንቺ ደግሞ ባልሽ ወደ ሌላ እንዳያስብ ማድረግ ትችያለሽ بإذن الله تعالى። የሚፈልጋቸውን ነገሮች፣ ወንድ ከሴት የሚያስፈልጉትን፣ እቤት ውስጥ የሚያስፈልጉትን፣ ውጭ የሚያስፈልጉትን ነገሮች ሁሉ አሟይለት፣ አሟይለት። ግዴታሽን ተወጪ بإذن الله تعالى፣ بإذن الله تعالى ከአንቺ ውጭ አያስብ፣ ከአንቺ ውጭ አያስብ። ለማንኛውም ቁጡ ሴት አትሁኚ። ቁጡ ሴት አትጠቅምም፣ እራሷን ነው የምትጎዳው። ለምን? ረጋ ነው። ረጋ ያለ ወተት ቅቤ ይወጣል ይባላል አይደል? ረጋ በይ። የባልሽን መብት ኢንሻአላህ በሚቀጥለው ኢንሻአላህ ደርስ አላህ ካለ ነገ ካልሆነም ከነገ ወዲያ ኢንሻአላህ የባሎችን መብት ከሚስቶቻቸው ያላቸውን መብት አንድ በአንድ እንገልጻለን። እዚህ ጋር አንድ ትልቅ በሽታ አለ ሴቶች ጋር ልትጠነቀቁ የሚገባ ጥርጣሬ። ይሄን በሽታ ከአእምሮሽ ውስጥ እርግፍ አድርገሽ ጣዪው። ጥርጣሬ ትልቅ በሽታ ነው። በትልቁም በትንሹም በወጣም በገባም ስልክ በተደወለ ምን ቁጥር ጥርጣሬ፣ ይሄ ትልቅ በሽታ ነው። ትልቅ በሽታ ነው። ፍቅር እስካለ ደስታ እስካለ ድረስ بإذن الله تعالى ኸይር እንጂ በመካከላችሁ አይኖርም። ጀዛኩሙላህ ኸይረን ባረከላሁ ፊኩም። እንደው ከነቢይ ሰለላሁ ዐለይሂ ወሰለም ምርጥ ባህሪያቶች ከሚስቶቻቸው ጋር ነቢይ ሰለላሁ ዐለይሂ ወሰለም ያሳዩ የነበሩት ምርጥ ምርጥ ባህሪዎች አሉ። እሱም በገለጽኩ ደርስ ባላይ ነበረ። ነገር ግን ያለን ጊዜ ስላበቃ ከዚህ የበለጠ መቀጠል አልቻልኩም። ለማንኛውም ኢንሻአላሁ ተዓላ በሚቀጥለው ደርስ እያንዳንድሽ እንዳትቀሪ፣ እያንዳንድሽ እንዳትቀሪ። የባልሽን መብት እነግርሻለሁ። በአንቺ ላይ ያለው መብት ምናልባት ከአንቺ የባሰ አይደለም፣ ነገር ግን ልታቂና ልትሰሪበት ይገባል። ጀዛኩሙላህ ኸይረን። ይሄን ቪዲዮ አዳርሱልኝ፣ አዳርሱልኝ፣ አዳርሱልኝ ለወንዶች ሁሉ፣ እንደገና ለጓደኞቻችሁ ሴቶች መብታቸውን እንዲያውቁ። እግረ መንገዳችሁን ይህን ቻነላችንን ዳዕዋ and Peace ን በዩቲዩብ subscribe አድርጉ፣ የደውል ምልክት ተጫኑ። የሚቀጥለው ደርስ ኢንሻአላሁ ተዓላ የባሎች መብት በሚስቶቻቸው ላይ ያለው ነው። እሱንም እወቁ። እናንተም ሴቶችም ወንዶችም እወቁ።
ወንዶች አውቃችሁ መብታችሁን አስጠብቁ፣ ሴቶችም መብት ያለባችሁን ግዴታ አውቃችሁ ተወጡ እላችኋለሁ። ጀዛኩሙላህ ኸይረን ባረከላሁ ፊኩም። ፌስቡክ ላይ ያላችሁም ዳዕዋ በአማርኛ የሚለውን ቻናላችንን subscribe፣ like እና follow አድርጉ። የላ በሚቀጥለው ደርስ በሰላም እንገናኝ። አላህ በኸይር ያቆየን። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ኸይሩን ይቅጠማችሁ። አላህ ስብሓነሁ ወተዓላ ዱንያችሁን አኺራችሁን ያሳምርላችሁ። ትዳር መስረታችሁ በትዳር ላይ ያላችሁ ትዳራችሁ ያማረ የሰመረ የደስታ የፍቅር ብዙ ልጆች የምታፈሩበት፣ ሳሊሕ ልጆች የምታፈሩበት፣ ኢስላምን ለኢስላም የሚሆኑ ልጆች የምታፈሩበት ያደርጋችሁ። እንዲሁም ደግሞ ቢኢዝኒላሂ ተዓላ ያላገባችሁ አላህ ስብሓነሁ ወተዓላ ለወንዶች ሳሊሕና ምርጥ ሚስቶች ይወፍቃችሁ። ለሴቶቹም እንደዛው ሁሉ ምርጥና ሳሊሕ የሆኑ ባሎች ይወፍቃችሁ። ለዱንያችሁ ለአኺራችሁ የሚሆኗችሁም ባሎች አላህ ስብሓነሁ ወተዓላ ይስጣችሁ። ጀዛኩሙላሁ ኸይረን። እንደገና ልጆች የምትፈልጉ አግብታችሁ ገና ልጆች ያላገኛችሁ አላህ ልጆቻችሁን ያገኛችሁ ሁሉንም ሳሊሆች ያርግላችሁ። ገና ያላገኛችሁ እየተመኛችሁ ያላችሁ አላህ ይለግሳችሁ ይቻራችሁ። ያ ሐዩ ያ ቀዩም ያ ዙል ጀላል ኢክራም ያውም ሳሊሕ ልጆች ለዱንያ ለአኺራ የሚሆኗችሁ ልጆች አላህ ይረዝቃችሁ። ባረከላሁ ፊኩም ጀዛኩሙላሁ ኸይረን ባረከላሁ ፊኩም። سبحانك اللهم بحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ቪዲዮን like like አድርጉ ይዳረስ። ጀዛኩሙላሁ ኸይረን። ቻናላችንንም subscribe አድርጉ። ያላህ ቶሎ ብላችሁ አሳድጉ። እያደገ ነው በኢዝኒላህ በአላህ ፈድልና ثم بجهودكم። ጀዛኩሙላሁ ኸይረን። ሰላም አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ ወንዶች ችለውኛል ዛሬ፣ እናንተ በሚቀጥለው ሴቶች ትችሉኛላችሁ። እሺ አዎ ወንዶች ዛሬ ትንሽ ጫን ብላችሁ ብዙም አልተጫንኳቸው። ነገር ግን በሚቀጥለው ተራው የነሱ ነው። እናንተ በተራችሁ ኢንሻአላህ። አላህ ስብሓነሁ ወተዓላ በሰላም ያደርሰን። ኸይር ቆዩልን። ሰላም አለይኩም። ሰላም አለይኩም ወራህመቱላሂ ወበረካቱ።